ለዘመናት በባህላዊ መንገድ ሲተገበር የቆየው የኢትዮጵያ ግብርና የእድገት ጉዞ ከተጀመረበት ጊዜና እያስገኘው ካለው ውጤት ጋር ሲነጻጸር ደካማ መሆኑን ሊቃውንት በተለያየ ጊዜ አስተያየት ይሰጣሉ። የኢትዮጵያ ኢኮኖሚክስ ማህበር ግብርናው የሀገሪቱ የኢኮኖሚ መሰረት ቢሆንም በሚፈለገው ደረጃ አላደገም፣ ምክንያቶቹ ደግሞ የፖሊሲ አቅጣጫ ነው ይላል።
ግብርናውን ለማዘመን እና መሰረታዊ ለውጥ ለማምጣት በግብርናው ዘርፍ ብዙ ችግሮች ነበሩት። ችግሮቹ የፖሊሲ ችግርም ነበረው። ይሄ የፖሊሲ ችግር ምንድን ነው? በተለይ የግብርና መር የኢንዱስትሪ ልማት ስትራቴጂ ወይም ADLI ስትራቴጂ ተብሎ የሚጠራው መንግስት ለረጅም ጊዜ ሲከተል የኖረው ነው። አሁንም እሱን እየተከተለ ያለው ነው። እሱ የአረዳድ ችግርም አለው። በተለይ በፖሊሲ አውጪዎችና በአስፈጻሚዎችም ጭምር በግብርና ፍላጎት ላይ የተመሰረተ ኢንዱስትሪ ለማምጣት ግብርናውና ኢንዱስትሪውን አያይዞ አስተሳስሮ ማሳደግ የሚለውናል። በኢትዮጵያ ግን ይህ አልነበረም ሲደረግ የነበረው።
የግብርና አመራረት ከእጅ ወደ አፍ ተላቆ የምግብ ዋስትናን ማረጋገጥ አልተቻለም። ችግሩን ለመቅረፍም ማሻሻያዎች ያስፈልጋል ይላሉ ባለሙያዎች።
ገበሬው የያዛትን የተበጣጠሰች መሬት በኩታ ገጠም mechanize አድርገን transform እናደርጋለን ብዬ እኔ አላምንም። ስለዚህ መሆን ያለበት እዚህ ቅድም መናገርም እንደፈለግኩት ማተኮር ካለብን ትልልቅ እርሻዎች ላይ ማተኮር መቻል አለብን። ይህንን ትልልቅ እርሻዎች ላይ ስናተኩር ምርታማነታችንን ከፍ እናደርጋለን። ምርታማነታችን ከፍ ሲል በምግብ ራስን የማቻል አቅማችን ከፍ ይላል። ይህን ስናደርግ ከተሜውንም እንቀልበዋለን፣ ገጠር ያለውንም ሰው መቀለብ እንችላለን።
ዋናው ነገር አርሶ አደሩ የመሬት ባለቤትነቱ የኔ ነው ብሎ sense of belongingness security ው ይሰማል ወይ? Land security የምላለ በእንግሊዝኛ፣ በመሬት ላይ ያለው ዋስትናነት፣ ያ መሬት የኔ ነው ብሎ anytime ያንን መሬት ብፈልግ አከራያለሁ፣ ብፈልግ collateral አስይዛለሁ። ያ ሁሉ ህጎች መሻሻልና ያንን የሚያረጋግጡ ህጎች መኖር አለባቸው።
ሌሎቹ ደግሞ ግልጽ ያልሆነ የምሁራን ሀሳብ ከሀገር በቀል እውቀትና ከማህበረሰቡ ልምድ ጋር የተቃረነ በመሆኑ ነው ይላሉ።
የተለያዩ የኢትዮጵያ ምሁራን፣ በእርሻ ያጠኑ ምሁራን ይመጡና የተማሩበት ነው እንጂ የህብረተሰባችን የኑሮ ሁኔታ በደንብ ጥናት ሳያደርጉ ነው መልስ መስጠት የሚፈልጉት ማለት ነው። Intellectual colonialism አለ ማለት ነው። ምሁራኖቹ ቢሮክራት ለመሆን ነው የሚፈልጉት እንጂ ከአርሶ አደሩ ጋር እጃቸውና እግራቸው አቀነባብረው የአርሶ አደሩን ችግር አልፈቱም። አብዛኞቹ እርሻ አጥንተው ቢሮክራት እና ሚኒስትር መሆን ነው የሚፈልጉት።
የግብርናው ዘርፍ መዋቅራዊ ለውጥ እንዲያመጣም ሁለገብ የሆነ የመፍትሄ ሀሳብ ያስፈልጋል ተብሏል በምክክር መድረኩ።